ኤጄ፣ ሄሎ።
አንተ ለምንድን ነው ወደዚህ የመጣኸው? መጥቻለሁ ማለት ምን ማለት ነው? ምንድን ነው እዚህ የምትሰራው? ንገረኝ እስኪ።
እየቀለድሽብኝ ነው ኤጄ? እና አልሽኝ መጣሁ።
ማን ጠራ? መቼ የደወልኩልህ? ምንድን ነው የምትለው? ወዴት ነው የመጣኸውስ?
እየቀለድሽ ነው ልበል? መልእክት ላክሽልኝና በዚህ ምሽት ቤትሽ በርጋ መጥቻለሁ። እንግዲህ አታሳብጅኝ። ምን ሆነሻል?
ተው አታሳብደኝ እንጂ አንተ ታሳብደኝ። ና ብዬ ምንም መልእክት አላኩልም። እብድ ነህ እንዴ? ምንድን ነው እያደረግህ?
መልእክት ልከሽልኝ ነበርና ና አልሽኝ መጣሁ። መልእክት አላኩም ትይኛለሽ እንዴ?
ያሲን ያሲን፣ ይኸውልህ ወደ ቀልብ ተመለስ። ምንም መልእክት አላኩልም እየነገርኩህ።
መልእክት አላክሽም እና ስልክ ቁጥርሽን በህልሜ አይቼው ነው የሚሆነው አይደለም? እያሳበድሽኝ ነው ያለሽው። ጨዋታ እየተጫወትሽ ከሆነ ቢቀርብሽ ይሻላል። እሺ።
እየቀለድክ ያለው አንተ ነህ ያሲን። ግን ምን እያደረግክ እንደሆነ አያለሁ። ጠብቅ፣ ትሰማኛለህ? አሁን እመጣለሁ።
ነይ ነይ ነይ፣ እየጠበቅኩሽ ነው።
በይ ሂጂ፣ ትንሿ ደደብ ሂጂ፣ ቀጥ ብለሽ ሂጂ። ተዘጋጁ። ልክ እንዳያችኋት ወዲያውኑ አንሷት። በል።
ምን ለማድረግ እየሞከርክ ነው ያለኸው?
ቆይ ብሽቅ ሲያናድድ። መልእክቱን አጥፍቼዋለሁ። ምንም እንዳትይ። መልእክቱን ያጠፋሁት አንቺን ችግር ውስጥ ላለማስገባት ነው። ለምን ብትይ ደግሞ ምክንያቱም ሰው ስለሆንኩ። እኔ ያሲን ነኝ። እሺ።
ምንም መልእክት አላኩልህም። ይኸውልህ ያሲን፣ በደንብ አድምጠኝ። ምንም መልእክት አላኩልህም። እሺ፣ ምን ለማድረግ እየሞከርክ እንደሆነ አላውቅም፣ ግን መልእክት የሚባል አላኩልህም። እሱን ደግሞ በደንብ አውቃለሁ።
ይገርማል። ምን አይነት ጣጣ ነው ብሽቁላ! ምን አይነት ጨዋታ እንደሆነ ፈጣሪ ነው የሚያውቀው። ምን አይነት ጨዋታ እንደያዝሽ እንዴ!
ያሲን፣ ፎቶ እያነሱን ነው። ፎቶ እያነሱን ነው።
ምን እያደረጋችሁ ነው?
በቃ እንሂድ፣ አይተውናል።
ምን እያደረጋችሁ ነው?
እንሂድ፣ እንሂድ፣ ቶሎ በል።
አንተ ምንድን ነው?
ወይኔ በፈጣሪ ፎቶ አንስተውናል። ምን አይነት ጣጣ ውስጥ ነው የገባሁት? ምን ተፈጠረ? ወይኔ ምን ሆኑ? ሰዎቹ አመለጡ አይደል? አላስካቸውም። ብራቮ፣ በጣም ጥሩ። እንዴት አመለጡ?
ፎቶ ሲያነሱ ዝም አልኳቸው አይደለም? ሲጀመር እኔ እኮ ነው ያየኋቸው።
ያሲን ፎቶ አነሱን እኮ ነው ያልኩ። ፎቶ አንስተውናል። እዚህ በድብቅ ጨለማ ተገናኝተን ሳለ ፎቶ አነሱን። ያንተ ጥፋት ነው። ሁሉም ነገር ያንተ ጥፋት ነው። ሁሌም ቢሆን ያንተ ጥፋት ነው ያሲን።
የእኔ ጥፋት ነው። እኔ ነኝ ያደረኩት።
አዎ።
ለእኔ ብለው እኔን ሊያነሱ ነው የመጡት። እኔን ሊያነሱኝ እነዚህ ጋዜጠኞች ከስራቸው መጡ አይደለም? እንደዛ ነው። ማንነትሽን ግን በደንብ ታውቂዋለሽ ኤጄ። አንቺ እኮ ዝነኛዋና ተፈላጊዋ ኤጄ ኤጌማን ነሽ። ይሄንን ታውቂያለሽ እ? እንደምታልሚው የምትፈልጊውን አግኝተሻል። ህልምሽ እውን ሆኗል። ታዲያ ምን ፈለግሽ?
ሌላ ምንድን ነው የምፈልገው? ምን እፈልጋለሁ? አሁን የፈጠርክብኝን ችግር ለማስወገድ ነው የምፈልገው። ይሄን ብቻ ነው የምፈልገው። ትሰማኛለህ? እንደውም እዚህ ድረስ መምጣት የኔ ጥፋት ነው።
ፈጣሪ የስራዬን ይስጠኝ። እኔም እንደ ጅል አንቺ ጋር መምጣቴ ደደብ ስለሆንኩ።
ተረጋጊ፣ ተረጋጊ። አንዴ ሆኗል።
ኤጄ፣ ኤጄ፣ በዚህ ሰዓት ላይ ውጪ ምን ትሰሪያለሽ? ምን ተፈጥሮ ነው?
አቶ ሀዚም፣ ላናግር የምፈልገው አንድ ነገር አለ። ለዛ ነው፣ አድምጠኝ።
ይኸውልሽ፣ በዛ ጉዳይ ላይ መናገር የምፈልገውን ነገር በሙሉ ተናግሬያለሁ። ከዚህ በኋላ ማውራት አልፈልግም።
ግን እኔ
ኤጄ፣ በዚህ ሰዓት ላይ እዚህ መገኘትሽ አግባብ አይደለም። ወደ ውስጥ ግቢ። በዛ ላይ ብርድ ይመታሻል። በይ ወደ ውስጥ ግቢ።
አቶ ሀዚም።
ኤጄ፣ ለምንድን ነው ለማውራት እንደማልፈልግ የማትረጂው? ከዚህ በላይ ምንድን ነው ማለት ያለብኝ?
ይህ ሰውዬ እዚህ አልጋ ላይ ላይተኛ ይችላል፣ ግን ክብርና ስም አለው። ይህንን እወቂ። ሁሉም ሹፌሮች እያወሩ ነው። የአቶ አዚም ሚስት ከቀድሞ እጮኛዋ ጋር የበፊት ቤታቸው ውስጥ ቁጭ ብለው እያወሩ ነበረ ይላሉ። እንደዚህ እንደሚሉ አታውቂምና ነው።
እሺ፣ ደህና ደር።
በይ ደህና ደሪ።
ላደርግ ነው አሁን? ምን ላደርግ ነው? እማዬ፣ እማዬ፣ ምን ላደርግ ነው?
ውዴ ደህና ነሽ?
ወንድም ስትጨርስ 10 ደቂቃ ስጠን። ዛሬ ማታ ጭር ያለ ነው። ባለፈው የሄድንበት ክለብ ምንም ያገኘነው ነገር የለም። ያሳዝናል።
የዛችን ሞዴል ስልክ ቁጥር ብንቀበል መልካም ነበር። እሱ ጋር አጥፍተናል።
ዛሬ ጭር ብሏል። ስማማ፣ ያንን አሳ አጥማጅ ተመልከተው። ብርድ ልብስ ለብሶ የተኛውን አየው። እንደሱ አሳ አጥማጅ ልሁን እንዴ?
አሬ ሰውዬ አሳ አጥማጅ አይደለም። አታውቀውም እንዴ? ይሄ እኮ ሲናን ነው።
ምንም አላደረግኩም። ምንም ስህተት አልሰራሁም። እኔ በጭራሽ መልእክት አላኩም።
አንዴ ዝም ልትይ ትችያለሽ? እየረበሽኝ ነው። ዝም በይ አንዴ ላስብበት።
እሺ በቃሽ። ከበቂ በላይ እንድታዝኝልኝ አድርጌሻለሁ። ሄጄ ባሌን አናግረዋለሁ።
ይቅርብሽ። ምስኪን ባልሽ እብድ ነው የሚሆነው። ማለቴ በስዕሉ ጉዳይ እስካሁን ሰላም አላወረዳችሁም። ኡፍ፣ የሆነ መላ መፍጠር አለብን። የሆነ መንገድ መኖር አለበት። በቃ ማሰብ አለብኝ።
ምን ላደርግ እችላለሁ?
ቢያንስ ከየትኛው ጋዜጣ የመጡ ሰዎች እንደሆኑ ብናቅ ጥሩ ነው።
VIP ጋዜጣ ነው።
የምርሽን ነው?
አዎ አይቻቸዋለሁ። ካጠገባቸው ያለው መኪና በር ላይ በትልቁ ስሙ ተለጥፎ ነበር።
ይሄ የእድል ቀንሽ ነው ውዴ።
ምን ተፈጠረ? ምን ልታደርጊ ነው?
አሁን ዝም በይ። ስሚ ውዴ፣ እንዴት ነሽ? አንድ ትንሽዬ ነገር ላስቸግርሽ ፈልጌ ነበር። ሰዎች ዛሬ ትንሽ አስደብረውናል። ማለቴ ይሄ ጉዳይ የቤተሰብ ጉዳይ ባይሆን ኖሮ አላስቸግርሽም ነበር። ሰሞኑን ብዙ ነገሮች እንዳሳለፍን ታውቂያለሽ። አዲስ ሌላ ቅራኔ ለማስገባት ዝግጁ አይደለንም።
እባክሽ፣
ለዛም ነው ይህንን ዜና እንድትሰርዙት የምጠይቅሽ። ይቻላል? ይህንን ውለታ ልትውይልኝ ትችያለሽ?
እባክሽ፣ እባክሽ።
እዚህም የለም። እድለኛ ነሽ ወይዘሮ ኤጄ፣ የሚገባሽን አላገኘሽም።
ሰውዬ ምን እያደረክ ነው? ጋዜጣውን አበላሸው እኮ። ምን ሆነሃል?
እሺ ተረጋጋ ወንድሜ። ይኸው
ገንዘብ አልባው ሴት አተራማሹ ጀልባ ላይ እየተኛ ነው። ስለ አንቺ ምንም የታተመ ነገር የለም ኤጄ፣ አታስቢ። ሲናን የትኛውም ገጽ ላይ እንዳትወጪ አድርጎሻል።
እንዴት ብዬ እንደማመሰግንሽ አላውቅም ያስሚን። አመሰግናለሁ።
እኔና አንቺ እንደ አዲስ ብንጀምር ምን ይመስልሻል?
ግን ቆይ ለምንድን ነው እየረዳሽኝ ያለሽው ያስሚን? ለምንድን ነው ያተረፍሽኝ?
ምክንያቱም ጠላት ስላልሆንን ኤጄ። እና ይህንን ስንት ጊዜ መናገር እንዳለብኝ አላውቅም፣ ግን እኔና አንቺ እዚህ ቤት ውስጥ የማንፈለግ ሚስቶች ነን እና እርስ በርስ መተባበር አለብን። በመሃላችን ትንሽ አለመግባባት ነበር፣ ይገባኛል። ግን ሁሉንም ነገር እንደ አዲስ መጀመር እንችላለን።
እኔ እኮ ከምርሽ እንደሆነ ለማመን እፈልጋለሁ፣ ግን እርግጠኛ መሆን አልችልም።
ታያለሽ፣ ይሄ በመሃላችን ያለ ትንሽዬ ሚስጥር የአዲስ ጅማሬ እንደሆነ ታያለሽ ኤጄ፣ እኔን እመኚኝ።
የልጅህን ሁኔታ አይተዋል አባዬ?
ምን ሊሆን ይችላል ብለህ ነው? ሲናን እንደዚህ ነው እንግዲህ፣ ሁሌም እንደዚህ ነው።
ይሄ ጥጋብ አይደለም አባዬ። ይሄ ጥጋብና ኩራት አይደለም። ይሄ ስቃይ ነው። ወንድሜ እንደ ሰካራም ቤት አልባ ሆኖ መንገድ ዳር እያደረ ነው እና ይሄንን የእውነት ጥጋብ ልትለው አትችልም።
በዝቅተኛ ክፍያ መኖርን ሲላመድ የዛን ያበቃል።
ዝቅተኛ ክፍያ? ይሄ ገንዘብ ለሲናን ለአንድ ሰዓት እንኳን በቂ አይሆንም።
ወይ በቂ ይሆናል ወይ ደግሞ እንደዚህ በድህነት መኖርን ይላመዳል። ከዚህ በኋላ እንደዚህ ነው የሚሆነው፣ እንደዚህ ነው የሚሆነው። በቃ
ሀዚም አንድ ወጣ ብለን አየር እንቀበል እና ደግሞ ከኔ ጋር በእርጋታ ማውራት አለብን። እሺ።
ምንም እፍረት ሳይሰማሽ በእርጋታ ለማውራት ትፈልጊያለሽ። ልክ ለወንድሜ እንደዚህ አይነት ሁኔታ ውስጥ ለመግባቱ ምክንያት እንዳልሆንሽ ነው።
ጎካን ይበቃል።
ምኑ ነው በቂ የሚሆነው አባዬ? በቂ አይደለም። ልክ አይደለም። እኛ እንጂ ሲናን አይደለም መቃብርን ያስከፈተው። ግን ሲናንም ዋጋ ይከፍላል። ለምን? እቺ ሴት መስመሯን በትክክል ማወቅ አለባት።
ጎካን፣
ይኸውልህ ይህ ከኔ ጋር ምንም የሚያገናኘው ነገር የለውም። ገባህ?
ምን ማለት ነው? ምንድን ነው?
እኔም በሲናን ሁኔታ አዝኛለሁ፣ ግን ወንድምህ በሰዓት ውስጥ በሚያጠፋው ገንዘብ ሰዎች ወር ሙሉ እንደሚተዳደሩ ታውቃለህ ወይስ ተሳስቻለሁ?
ኤጄ
ስለዚህ አላዝንም፣ አላለቅስለትም። ይቅርታና በተጨማሪ ደግሞ አባትህ
ኤጄ በቃ ተይ። እኔ እዚህ እስካለሁ ድረስ ከልጄ ጋር በዚህ መጨቃጨቅ የለብሽም። ይሄ የእኛ ጉዳይ ነው። አንቺ ጣልቃ አትግቢ። አንቺ ምንም ነገር አያገባሽም። ዝም በቃ። ጎካን አብረኝ ትመጣለህ?
መጣ።
ለዚህ ማስካራ allergic ነሽ መሰለኝ ወይዘሪት ሀዛ፣ ዓይንሽን ባቀረረ።
አዎ allergic ሆነብኝ።
ይሄን እንጥረገው።
ሄሎ ኤርዳል፣ ሲናንን አሁኑን ወደዚህ ይዘው ትመጣለህ። እሺ? ፈልገውና ወንድሜን ወደዚህ አምጣልኝ። የትም ይሁን የት ላየው እፈልጋለሁ። ቶሎ ብለህ አምጣው። የምል ይገባሃል አይደል ኤርዳል?
ግን ጌታዬ፣ አቶ ሲናን እንደዚህ ነው። እሺ ብሎ እንዴት ነው የሚመጣው? አልገባኝም።
ኤርዳል፣ ወንድሜን ቤቴ ውስጥ ላየው እፈልጋለሁ። በቃ ይኸው ነው፣ ታመጣዋለህ። በቃ
አቶ ያዝ፣
ዛሬ ጥሩ ስሜት ላይ አይደለሁም። እናንተ ቀጥሉ።
ሁሌም ባወራው ቁጥር እየጮኸብኝ ነው። ጭራሽ እናንተ ባላችሁበት ስንት ጊዜ ተናገረኝ። እሺ በዚህ የስዕል ጉዳይ በጣም እንደተበሳጨ አውቃለሁ፣ ግን ለመተንፈስ ራሱን የፈራሁት እኮ ያስሚን፣ ምን ማድረግ እችላለሁ?
ጉዳዩ ስዕሉ ብቻ አይደለም ውዴ፣ ባልሽ ደህና አይደለም።
ምን ልትይኝ እየሞከርሽ ነው?
ኤጄ፣ ከዚህ ቀደም ስለዚህ ልነግርሽ ሞክሬ ነበር። ባልሽ ትንሽ
እሺ ቀጥይ፣ ንገሪኝ። ባለቤቴ ምን?
ወይዘሮ ከሪሜ እንደሱ ልትቀጥይ ነው? በቃ ታዩ፣ ሂጂ፣ እኛ እንቀደዋለን፣ እናስተካክለዋለን።
እሺ እንዳልሽ።
የዚህ ቤት አንደኛው ህግ ምን መሰለሽ ውዴ፣ ሌላ ሰው ካለ ምንም ነገር ማውራት የለብሽም። እሺ
ግን እዚህ በመታፈን ብዛት ልፈነዳ ትንሽ ነው የቀረኝ።
ኤጄ፣ ባልሽ ልክ ሊፈነዳ እንደደረሰ ቦምብ ነው። በጣም ብዙ ከባድ ነገሮች እንዳሳለፈ አውቃለሁ። ከባድ የሆኑ ሁኔታዎች ውስጥ ነው ያለው። ማለቴ በጋብቻው ምክንያት ከልጆቹ ጋር ተጋጭቷል። ከዛ ደግሞ የእህቱ ሞት አለ። ከዛ የሐሰተኛ ሞት መቃብሩ መከፈቱ ወዘተ። በጣም ከባድ ነው። ብዙ ነገሮች አሳልፏል።
አውቃለሁ።
እያሳለፍነው ያለው ነገር ቀላል አይደለም። ከጎኑ መሆን አለብኝ፣ ልደግፈው ይገባል። ምንም ቢሆን ይሄ ሰውዬ ባሌ ነው።
በጣም ሞኝ ነሽ እና በዛውም ልክ ደደብ ነሽ። በስህተት አትውሰጂው፣ ግን ድድብናሽን ከእድሜሽ አንጻር ነው የምቆጥረው።
አልገባኝም።
ባልሽ ድብርት ውስጥ ነው ውዴ። እናም ነገር የሚገባት ሚስት እንደዚህ ባለ ሁኔታ ላይ መርዳት አትችልም።
ስለዚህ የስነ ልቦና ሐኪም ጋር መሄድ አለብን።
እሱን ትክክለኛ ሁኔታ ላይ ባለበት ጊዜ ነበር ማድረግ የነበረብሽ። ግን ወንዶች ይህንን እንደ ደካማነት ነው የሚያዩት። በተለይ ደግሞ አቶ አዚም በጣም ስሜታዊ ነው። ይህንን ሀሳብ ልታቀርቢለት አትችይም። እሺ?
አዎ እውነትሽን ነው። አልችልም።
በተጨማሪ ይሄ የምንነጋገረው ነገር በእኛ መሀል መቅረት አለበት። እኔና አንቺ እንደምናወራ አቶ አዚም ካወቀ ትልቅ ብጥብጥ ይነሳል።
አያይ፣ ይሄ በእኛ መሀል ነው የሚቀረው። ግን ምንም አልገባኝም። ማድረግ ያለብኝን ትነግሪኛለሽ?
ከዚህ ቀደም ይህንን ለማንም ተናግሬ አላውቅም። ጎካን ከዚህ ቤት ሲያባርረኝ በጣም ትልቅ ድብርት ውስጥ ነበርኩ። ሐኪም ጋር ሄጄ መድኃኒት ሰጥቶኝ ነበር፣ ግን አሁን ደህና ስለሆንኩ አቁሜዋለሁ። መድኃኒቱ አሁንም አለኝ። ሐኪም ነው የሰጠኝ። እሱን ልስጥሽና ባልሽ የሚመገበው ምግብ ውስጥ አንድ ጠብታ በቀን እያደረግሽ ስጪው። እሺ? ከቀን ወደ ቀን ደህና እንደሚሆን ተስፋ አደርጋለሁ።
አያይ አታምጪው። ያለ ሐኪም ትእዛዝ የሚወሰድ መድኃኒት ያስፈራኛል። በዛ ላይ ሐኪሙ ለአንቺ ነው የሰጠሽ፣ ለአንቺ ብቻ ነው ሊሆን የሚችለው። ማለቴ በድብቅ ብናደርገውና የሆነ መጥፎ ነገር ቢፈጠር ታውቂያለሽ፣ እኔ በጣም እብድ ነው የምሆነው። ስለዚህ አይሆንም፣ ይቅርብኝ፣ ይቅር። ይህንን ማድረግ አልችልም።
ገባኝ፣ እንደፈለግሽ። ከዚህ በኋላ ጉዳዩን ተገንዝበሽ ባልሽ እንደምትረጂው ተስፋ አደርጋለሁ። ከዚህ ሌላ ምንም አልልሽም።
አሁን ትምህርት ቤት ልሂድና የዛሬውን ትምህርት ማስታወሻ ልቀበል። አመሰግናለሁ ያስሚን። ምን መሰልሽ፣ እኔና አንቺ በደንብ መግባባት ካልቻለን እዚህ በጣም ብቸኛ ነው የምንሆነው። ለሁሉም ነገር በጣም አመሰግናለሁ። እንገናኛለን። ቻው።
ስለዚህ ከአንቺ ጋር የግድ መጫወት አለብኝ ማለት ነው። ትንሽ ብቻ።
ስሚኝ፣ ይኸውልሽ ከዛች ምስጥ ሴትዮ ጋር ስለምን እያወሩ እንደሆነ አላውቅም፣ ግን ልጅቷን አላስተነፍስ ብላታለች። ሳሎን ሆኜ ላዳምጣቸው ፈልጌ ነበር፣ ግን ከዛ እንደወጣ ነገረችኝና ወጣው። ምንም ማድረግ አልቻልኩም።
በለው ይቺ እባብ በለው። ልጄ ላይ እንደ እባብ ተጠምጥማባታለች። እንደዛ ነው የፈለገችው።
አሁን በጣም ተቀራርበዋል። መኝታ ቤት ሆነው ሲንሾካሽኩ ነበር። ዛሬ ቀኑ ሙሉ አብሮ ሲያወሩ ነው ያሳለፉት። አሁንም አብሮ ነው ያሉት።
ካሪሜ፣ እሺ በቃ እየተጠነቀቅሽ እሺ፣ እባክሽን ተጠንቀቂ።
እሺ፣ ምንም አታስቢ።
ከማን ጋር ነው የምታወሪው ወይዘሮ ከሪሜ?
እኔ ከወይዘሮ ፋዚሌት ጋር እያወራው ነው። ስለ ሁሉም ነገር እየጠየቀች ነው።
አይደለም የአባቴ አምላክ ሰላም ይንሳት። እሷን ሰላም ልላት አልፈልግም። ሰላም ይንሳት።
ስሚ፣ ሰላም ብላሻለች
አይደል? የእረፍት ቀኔ ስለሆነ ልወጣ ነው። በቃ ደህና ዋይ።
እሺ።
ውድ ጉልተን፣
ያቺው ባለቀይ ፀጉር በድጋሚ መታ ነበር። ጉልተንን ጠቅሳት ከዛ አንድ ላይ ወደ ላይ ወጡ።
ያቺ ጉልተን፣ ያቺ እስስት የምትጠጋውን ታውቃለች፣ በደንብ ታውቃለች።
ለራስሽ የሆነ ነገር ግዢ፣ ግን የምትሄጅበት ቦታ ብዙም እንዳትቆይ።
ቶሎ ደርሼ እመለሳለሁ ወይዘሮ ያስሚን።
ኦ አንተ እብድ ልጅ፣ ጀልባችንን ዝነኛ አደረግከው እኮ።
እድለኛ ሰው እንደሆንኩ ነግሬህ ነበር አይደል ካፒቴን?
አሁን እንዴት ብዬ ነው ወንድም ጋር የምወስድህ?
ልጄ ስሚኝ፣ እንደዚህ በቀጫጭኑ ነው መላጥ ያለብሽ። ይሄን ተመልከቺ፣ በጣም አወፍረሸዋል። ቀጠን ነው ማድረግ ያለብሽ። ጸጉርሽን ማስይዡ ምግብ ውስጥ ይገባል። ለነገሩ ይሄ አንቺ ጥፋት አይደለም፣ አላስተማሩሽም ውዴ። ማናችንም ድንችና ሽንኩርት እየከተፍን አልተወለድንም። እናትሽ ሽኩሪያ ሁሉንም ነገር ታስተምርሻለች። እኔ ብዙ ነገር አሳይሻለሁ። ባለሙያ ነው የማደርግሽ። ቆይታ ያለሽ
ያሴንና እኔ
አታስቢ፣ አንቺ ቀጥይ። በሩን እኔ እከፍታለሁ።
ይሄ ምንድን ነው? ቆይ ምንድን ነው?
አቤት፣ ነይ ግቢ።
ይቅርታ ወይዘሮ ሰሊን ፈልጌ ነበር የመጣሁት።
አይዞሽ ግቢ፣ ነይ ግቢ። ነጠላ ጫማ ልስጥሽ። ይኸው ወይዘሮ ሰሊንን ልታናግሪን የመጣሽው አይደል? በዚህ በኩል።
ወይዘሮ ሰሊን።
አባቴ ነው የላከሽ?
አይ፣ አባትሽ ምንም የሚያውቀው ነገር የለም።
እና ለምንድን ነው የመጣሽው?
ቁጭ በይ፣ እዚህ ጋር ተቀመጭ። ብዙ ዕቃ ይዘሻል እኮ እና ይረፊ።
ወይዘሮ ያስሚን ይህንን ልካልሻለች። ወይዘሮ ሰሊን ስጦታ ነው።
ክፈቺው ልጄ፣ ውስጡ ምን እንዳለ እኛም እኒ ክፈቺው። በለው ካርቶኑ ደስ ይላል።
ቦርሳ አዲስ ንድፍ ነው። በጣም የምታስብ አማችን ያለችኝ። እዚህ ቤት ቦርሳ ያስፈልገኝ ይመስል ይህንን ላከችልኝ።
ይሄ ግን እውነተኛው ቦርሳ ነው?
አዎ ነው እመቤት። ይሄ ከወይዘሮ ያስሚን ኤግማን የተላከ ስጦታ ነው። ሌላ ምንም አይደለም።
ጥሩ፣ በጣም ቆንጆ ምርጫ ነው ያላት። አመስግኝልን። ተቀመጪ፣ ሻይ ላምጣልሽ። እዚህ ጠብቅኝ እሺ። መጣሁ።
ያስሚን ያለምንም ምክንያት ስጦታ አትልክልኝም። ይህንን አውቃለሁ። ምንድን ነው የምትፈልገው? አንቺም ያለሁበትን ትነግሪያታለሽ። ከእኔ ምን ልትፈልግ ትችላለች? ግን ይሄ ወንድሜ ሀሳብ ከሆነ ከዚህ የሚበልጥ ቦርሳ እንዳለ ንገሪው። ይሄ ለእኔ ምንም ነው። ገባሽ?
እሱን አይቻለሁ ወይዘሮ ሰሊን። አንቺ እዚህ በዚህ ሁኔታ ውስጥ መኖር ያለብሽ ሰው ነሽ።
እሺ አሳጥሪው፣ ሻይሽን ጠጥተሽ ሂጂ።
ስለ ስጦታው ምንም አላውቅም፣ ግን ወይዘሮ ያስሚን ወደዚህ ስትልከኝ ደስ ብሎኛል። ለረዥም ጊዜ ስላላየሁሽ እንዴት እንደሆንሽ ለማየት ፈልጌ ነው።
ምን ለማለት እየሞከርሽ ነው?
ማለቴ ትላንትና ማታ ባልሽ ቤታችን መጥቶ አይቼዋለሁ እና አንቺ አብረሽው ስላልነበርሽ ተገርሜ ነው።
ያሲን የት ነው የመጣው?
ማታ ላይ መጥቶ እቤት ፊት ለፊት ሲንገላወር ነበር። ስለ እሱ አታውቂም እንዴ?
እርግጠኛ ነሽ? ከሌላ ሰው ጋር ተመሳስሎብሽ እንዳይሆን።
አይ ወይዘሮ ሰሊን አይደለም። ባለቤትሽ ቆንጆ ሰው ነው፣ ጸጉሩ የሚያብረቀርቅ ነው። ማለቴ እሱን የሚመስል ሰው የለም። እሱ ራሱ እንደነበር እርግጠኛ ነኝ።
ምን ለማድረግ እየሞከረ ነው?
እሺ ይኸው ሻዩ ደርሷል። ጠጪ። አዎ።
ወይዘሮ ሽኩሪያ፣ ለማንኛውም በቃ እኔ ልሂድ፣ ብዙ ጉዳይ አለብኝ። ይቅርታ።
ሻይ ብትጠጪ ደስ ይለኝ ነበር።
አይ ሌላ ጊዜ እጠጣለሁ። እንገናኛለን ወይዘሮ ሰሊን።
እሺ እንግዲህ አትጥፊ። እሺ ሌላ ጊዜ ስትመጪ ምራታችንን ይዘሽ ነይ። ለስጦታው እናመሰግናታለን። በጣም ይገርማል። ውይ ምራትሽ በጣም ዘናጭ ሴት ናት።